Ladies and gentlemen, the 2019 CNN Hero of the Year is
Freweini Mebrahtu.
ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል የቤተሰቦች፣ በያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ አሁን የደረሰኝ አስደሳች ሰበር ዜና አለ። እሱን ወደ እናንተ የማቀርብ ይሆናል። ክቡራን አድማጮች፣ ከሰበር ዜናው በማስቀጠል ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ወዳጅ ናቸው የሚባሉት የተባበሩት አረብ ኤምሬትሶች ልዑል ሼህ መሐመድ ቢን ዛይድ እጅግ ያልተጠበቀና በዓለማችን ላይ አነጋጋሪ የሆነ እጅግ አስገራሚ ተግባር ፈጽመዋል። ይህ መደመጥ ያለበት ለሌሎችም መሪዎችም ይሁን ለሌሎችም ሰዎች ምሳሌና አርአያ የሚሆን ተግባር ስለሆነ የሼሁ ተግባር ሊደመጥ የሚገባው ነው። እንድታደምጡት ጋበዝኳችሁ። አሁን ከደቂቃዎች በፊት ወደ ተሰማው አስደሳች ሰበር ዜና፣ እልል በይ ሀገሬ ወደ አስባለው ዜና ልለፍ። ክቡራን አድማጮች፣ እንግዲህ ዓለማችን ላይ ትልልቅ ከሚባሉ ሽልማቶችና ዳጎስ ያለ ገንዘብ ከሚያሸልሙ ሽልማቶች መካከል አንዱ Hero of the Year ወይም የሲኤንኤን የአመቱ ጀግና ሰው ተብሎ የሚታወቀው ሽልማት ነው። የአመቱ ጀግና ሰው በሲኤንኤን ተብላ የተመረጠችው የኛ ሰው ኢትዮጵያዊቷ ጀግናዋ ፍሬወይኒ መብራቱ ናት። ፍሬወይኒ መብራቱ የሲኤንኤን Hero of the Year የአመቱ ጀግና ሽልማትን አሸንፋለች። ከሰዓታት በፊት በኒውዮርክ ከተማ ይፋ በሆነው ሽልማት ላይ ከ10 እጩዎች መካከል የኛዋ ኢትዮጵያዊቷ ፍሬወይኒ መብራቱ የዘንድሮውን Hero of the Year የአመቱን የጀግና ሽልማት አሸንፋ 100,000 የአሜሪካን ዶላር ተሸልማለች። በማህበረሰቡ ዘንድ እንደ ነውር የሚታዩና ብዙ ታዳጊዎች የሚሸማቀቁበትን የወር አበባ ማዕከል በማድረግ በመቀሌ ከተማ ማርያም ሰባ የተሰኘ የሚታጠብ የሴቶች የንጽህና መጠበቂያ በማምረት ስራ ላይ ተሰማርታለች። ሽልማቷንም ከተቀበለች በኋላ ስሜት በተቀላቀለበት መንፈስ ሲኤንኤንን አመስግናለች። ይህ ለእኔ ብቻ ሳይሆን ለሁሉም ሴቶች ነው። የወር አበባ ወይም period ብለን ቃሉን ለመናገር እንኳን ስንሸማቀቅበት ኖረናል ትላለች ፍሬወይኒ። ሲኤንኤን ስራዬን እውቅና በመስጠት በወር አበባ ላይ ውይይቶች እንዲኖሩ አስተዋጽኦ አድርጓል ትላለች ስታመሰግን። በመጨረሻም ሲኤንኤንን ከልቧ አመስግናለች። ክቡራን አድማጮች፣ ከፍተኛ የመንግስት የኢትዮጵያ ባለስልጣናትም ለዚህች ታታሪ ሴት የእንኳን ደሳለሽ መልእክታቸውን እያስተላለፉ ሲሆን አሁን ከደቂቃዎች በፊት የእንኳን ደሳለሽ መልእክት ለዚህች ጀግና ሴት ያስተላለፉት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ኢትዮጵያዊቷ እህታችን ፍሬወይኒ መብራቱ የ2019 ሲኤንኤን የአመቱ ጀግና ተሸላሚ ሆና በመመረጧ የተሰማኝን ደስታና ኩራት ለመግለጽ እወዳለሁ። እንኳን ደሳለሽ በማለት የእንኳን ደሳለሽ መልእክታቸውን አስተላልፈዋል። እጅግ ኢትዮጵያውያንን ያኮራ፣ ኢትዮጵያውያንን በዓለም አቀፍ አደባባይ ያስጠራ ነው። እንዲሁም በተያያዘ ዜና ክቡራን አድማጮች፣ በነገው ዕለት ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊም በዓለም አደባባይ የኖቤል የሰላም ሽልማታቸውን ይቀበላሉ። ነገም ዳግም ኢትዮጵያ በዓለም ከፍ ብሎ ስሟ ይጠራል። ክቡራን አድማጮች፣ ቀደም ሲል እንዳልኳችሁ ፍሬወይኒ መብራቱ ዛሬ ለተሸለመችው ዓለም አቀፍ እጅግ ከፍተኛ ሽልማት ያበቃት ራሷ ዲዛይን አድርጋ መታጠብ የሚችል የወር አበባ መጠበቂያ ሞዴስ ነው ያመረተችው። ይህንንም ዲዛይን አድርጋ ለመጠቀሚያ ያቀረበችው ከዛሬ 14 ዓመት በፊት ገደማ ነበረ ማለት ነው። ከዚያን ጊዜ ጀምሮ እንግዲህ 750 ሺህ ገደማ የሚሆኑ ይህንን ኢትዮጵያ ውስጥ የሚሰራ ምርት ለተጠቃሚዎች የተከፋፈለ ሲሆን 800 ሺህ የሚሆኑ ሴቶች ከፍሬወይኒ ስራ ተጠቃሚ እንደሆኑ ተገልጿል። ዛሬም ይህንን ሽልማት በማሸነፏ እንግዲህ ስራዋን ለማስፋፋት እንዲያግዛት የ100 ሺህ የአሜሪካን ዶላር በሽልማትነት ተቀብላለች። እንኳን ደስ ያለሽ፣ ኮርተናል ለማለት እወዳለሁ። ክቡራን አድማጮች፣ ወደ ሌላኛው ወደ ያስኩላችሁ መረጃ ልለፍ። ይሄኛው መደመጥ ያለበት ልዑል መሐመድ ቢን ዛይድ የፈጸሙት እጅግ እጅግ አነጋጋሪ የሆነ አሁንም ድረስ ዓለም አቀፍ ሚዲያዎች እየተቀባበሉት የሚገኝ መረጃ ነው። እንግዲህ ይህ የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ጓደኛ የተባሉት የተባበሩት አረብ ኤምሬትስ ልዑል ሼህ መሐመድ ቢን ዛይድ ከሰሞኑ በተከበረው የተባበሩት አረብ ኤምሬትሶች 48ኛ የአንድነት በዓል ስነ ስርዓት ላይ በስነ ስርዓቱ ለመታደም የተገኙ ህፃናትን እየተዘዋወሩ ይጨብጣሉ። ከነዚህ መካከል እንግዲህ አንዲት ህፃን ልጅ የልዑሉን እጅ ለመጨበጥ እጇን ትዘረጋለች። ከላይ በፎቶ ላይ የምትመለከቷት ህፃን ልጅ ማለት ነው። እጇን ትዘረጋለች። ይህችንም ህፃን ልዑሉ አላዩዋትም፣ መሐመድ ቢን ዛይድ አላዩዋትም ነበር። ስለዚህ እጇን እንደዘረጋች አልፈዋት ሰላም ሳይሏት ያልፋሉ። ከዚያም በኋላ መሐመድ ቢን ዛይድ እንግዲህ የበዓሉን ስነ ስርዓት የተቀረጸውን ቪዲዮ በቤታቸው ቁጭ ብለው ይመለከታሉ። ቁጭ ብለው ሲመለከቱ ልትጨብጣቸው እጇን የዘረጋችና ትተዋት ያለፉትን ህፃን እጅግ መሸማቀቋንና ሰላም ልትል እጇን ዘርግታ ዝም ብለው ማለፋቸው ከነከናቸው። ይህችን ህፃን መካስ አለብኝ፣ ፈልጋችሁ ይህችን ልጅ አምጡልኝ ይላሉ። ፈጥነው በሰጡት ትዕዛዝም እንግዲህ የመሐመድ ቢን ዛይድ ሰዎች ተዘዋውረው ይህችን ልጅ በፍለጋ ያገኟትና ወደ ቤተ መንግስት ይዘዋት ይሄዳሉ ማለት ነው። ወደ ቤተ መንግስትም ስትደርስ ይህች ህፃን ልጅ መሐመድ ቢን ዛይድ ከተባበሩት አረብ ኤምሬትስ ከፍተኛ የመንግስት ባለስልጣናት ጋር በመሆን በከፍተኛ ስነ ስርዓት አድርገው ይህችን ልጅ ይቀበሏትና እንደምትመለከቱት በምስሉ ላይ እንግዲህ ስላላየሁሽ ነው በወቅቱ እጅሽን ዘርግተሽ ሰላም ያላልኩሽ፣ ይቅርታ አድርጊልኝ በማለት ይቅርታ ጠይቀው ስጦታ አበርክተውላት በርቺ፣ ወደፊት ስታድጊ ትልቅ ስትሆኚ ትልቅ ደረጃ ትደርሻለሽ፣ ስህተት እንዳትሰሪ፣ ታናናሾችሽን ታላላቆችሽን አክብሪ በማለት መክረው እንዲህ በማድረግ ክብርን በአደባባይ አሳይተዋል ማለት ነው። በርካቶችም የሰውን ክብር የሚያውቀው ለራሱ ክብር ያለው ሰው ነው በማለት እኚህን የተባበሩት አረብ ኤምሬትስን ልዑል ሼህ መሐመድ ቢን ዛይድን እያሞካሿቸው ይገኛል። በርካቶችም ይህንን መረጃ በማህበራዊ ድረገጽም እየተቀባበሉት ይገኛሉ ማለት ነው። ክቡራን አድማጮች፣ ወደ ሌላኛውና በመጨረሻ ወደ ያስኩላችሁ የሀገር ቤት መረጃ እንለፍ። እንግዲህ በትናንትናው ዕለት አንድ ነገር ተከስቶ ነበር። በትናንትናው ዕለት ህዳር 28 ቀን 2012 ዓመተ ምህረት ረፋድ ላይ በአዲስ አበባ በሚገኘው በቂሊንጦ ማረሚያ ቤት በእስረኞች መካከል ግጭት ተፈጥሮ ነበረ። በዚህም በተፈጠረው ግጭት በ6 ታራሚዎች ላይ ከፍተኛ ጉዳት እንደደረሰባቸው የፌዴራል ማረሚያ ቤቶች አስታውቋል። ጉዳት የደረሰባቸው ታራሚዎችም ወደ ፌዴራል ማረሚያ ቤቶች ሆስፒታል እንደተወሰዱና የፌዴራል ማረሚያ ቤቶች የቀጠሮ ማረፊያ ቤት ዋና አስተዳዳሪ ኮማንደር ጫላ ጸጋ አረጋግጠዋል ማለት ነው። ኢትዮ ኤፍኤም ለተባለውና ኢትዮጵያ ውስጥ ለሚተላለፈው ሚዲያ ማለት ነው። እንግዲህ ክቡራን አድማጮች፣ ግጭቱ በታራሚዎች መካከል ከሆነ ፖሊስ ለምን ብዛት ያለው ጥይት ተኮሰ በሚል ለተነሳላቸው ጥያቄም ፖሊስ ጥይት የተተኮሰው እስር ቤቱ ጣራ ላይ የተቀመጡትን ታራሚዎች እንዲወርዱ ለማድረግ በማሰብ ነው በማለት ተናግረዋል ማለት ነው። ኮማንደር ጫላ ስለ ሁኔታው ሲያብራሩ በግጭቱ ሳቢያም እስካሁን የሞተ አንድም ታራሚ የለም በማለት ለኢትዮ ኤፍኤም ተናግረዋል። በጊዜው የደረሰው ግጭት ወዲያውኑ እንደተቆጣጠሩትና አሁን ላይም ማረሚያ ቤቱ ወደ መረጋጋቱ እንደተመለሰ ኮማንደር ጫላ መናገራቸውን ኢትዮ ኤፍኤም ዘግቧል። በትናንትናው ዕለት ማለዳ ከፍተኛ ተኩስ መሰማቱ ይታወቃል። አንዳንድ አድማጮችም ከአካባቢው አድርሰውን ነበረ። ከፍተኛ ተኩስ ይሰማል በቂሊንጦ ማረሚያ ቤት ውስጥ ምንድን ነው በሚል አድርሰውን ነበረ። እንግዲህ ይህም ጉዳይ ቀደም ሲል እንደሰማችሁት በእስረኞች መካከል የተፈጠረ ግጭት ነው ብለዋል የእስር ቤቱ ጠባቂዎችና የእስር ቤቱ ባለስልጣናት ማለት ነው። ስለዚህ እንግዲህ ይህንን ይመስላል ክቡራን አድማጮች ለሰዓቱ ያሰናዳሁላችሁ አጫጭር መረጃዎች ማለት ነው። አሁንም በድጋሚ ኢትዮጵያን በዓለም አደባባይ ከፍ ባለ ድምፅ ላስጠራችው ፍሬወይኒ መብራቱ እንኳን ደስ አለሽ፣ እንኳን ደስ አለን። ኢትዮጵያና ኢትዮጵያዊነትን የምትወዱ በሙሉ እንኳን ደስ አላችሁ ለማለት እወዳለሁ። እዚህ ጋር አበቃሁኝ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ጫፍ ቸር ያቆየን።